ሰላም ተማሪዎች እንዴት አላችሁ? ሰላምታዬ በያላችሁበት ይድረስ። መምህር አቤል ነኝ። በዛሬው ትምህርታችን የምንመለከተው ባለቅጥያ ቃላቶችን ነው። ባለቅጥያ ቃላቶች እንዴት እንደሚመሰረቱና ባለቅጥያ ቅጥያ ያላቸውን ቃላቶች እንማማራለን። አብራችሁን ቆዩ። Okay ቤተሰቦች፣ okay፣ ከዚህ ከመጀመሪያው እንደምታዩት በዚህኛው በኩል ቃላቶች አሉ ማለት ነው። እነዚህ ቃላቶች ዋና ቃል ይባላሉ። ምን ይባላሉ አልኳችሁ? ዋና ቃል ይባላሉ። ይሄኛው ደግሞ ቅጥያ ይባላል። እዚህ ላይ ደግሞ ባለ ቅጥያ ቃሉ ነው ማለት ነው። ስለዚህ እንደዚህ እያደረግን እየመሰረትን እናያለን ማለት ነው። ምክንያቱም እኛ ብዙ ጊዜ ማንበብ የምንችለው ዋና ቃሉን ነው። ቅጥያ ሲጨመርባቸው ለማለት እንቸገራለን። አንድ አይነቱ ነው፣ ግን የሚለዩት ምናቸው ነው? መደባቸው ነው። ወይ ቁጥርን የሚገልጽ ይሆናል ወይ የሆነ ነገር። እስኪ አብረን የምናየው ይሆናል። የዛሬው ትምህርታችን በዚህ የሚያተኩር ይሆናል። አብራችሁን ቆዩ። የመጀመሪያው ከዚህ የምታዩት በና ሬ፣ በሬ እንላለን። ያ በሬ። አሁን ከበሬ ላይ ዎችን እንጨምርበታለን። በሬ ወች። አያችሁ፣ በአንድ እናጣምረዋለን፣ እናገናኘዋለን። ዋና ቃሉንና ቅጥያውን በሬዎች፣ በሬዎች። በሬ የሚለው አንድን ነገር ብቻ የሚገልጥ ነው። አንድ በሬ ማለት ነው በሬ ስንል። በሬዎች ሲል ግን ሁለትና ከዚያ በላይ የሆኑ ማለት ነው። ስለዚህ በዚህ መልኩ አያችሁ ዎችን ቅጥያ በመጨመር ባለ ቅጥያ ቃል መሰረትን ማለት ነው። ልክ እንደዚህ እያደረግን እንሄዳለን። በጣም ቀላል ነው። ሻማ፣ ሻማ፣ ሻማ ዎችን ጨምሩበት ሻማዎች ይሆናል ማለት ነው። ሻማዎች፣ ሻማዎች ብለን እንጽፋለን ማለት ነው። ሻማዎች ስንል ብዙ ሁለትና ከዚያ በላይ የሆኑ ሻማዎች እንደማለት ነው። ሻማ የሚለው ግን አንድን ብቻ ነው የሚገልጸው። ሻማ የሚለው አንድን ብቻ ነው የሚገልጸው። ጫማ፣ ጫማ፣ okay፣ ጫማ፣ ጫማ ከዚያ ዎችን እንጨምርበት ጫማዎች፣ ጫማዎች፣ ጫማዎች ብለን እናነባለን ማለት ነው። ጫማዎች ሲባል ብዙ እንደሆኑ ብዛት ያላቸው እንደሆኑ ይነግረናል ማለት ነው። ጫማዎች፣ ጫማዎች ባለቅጥያ ቃል መሰረትን ማለት ነው። ለዚህ ነው ባለቅጥያ ቃል የምንለው። ስራ፣ ስራ ዋና ቃል ነው። ከዚህ ዋና ቃል ላይ ዎችን ስንጨምርበት ምን ይሆናል? ስራዎች፣ ስራዎች ይሆናል ማለት ነው። ባለቅጥያ ቃል እንደዚህ እያደረግን ነው የምንመሰርተው። ጫካ፣ ጫካ ነበር። ከዚያ ዎችን ጨምሩበት ጫካዎች፣ ጫካዎች ይሆናል ማለት ነው። ብዙ ጫካዎች ማለት ነው። ሁለትና ከዚያ በላይ የሆኑ ጫካዎች እንደማለት ነው። ውሻ፣ ውሻ፣ ውሻ ነበር አይደለ? ዎችን ስትጨምሩበት ውሻዎች ይሆናል ማለት ነው። ውሻዎች ይሆናል ማለት ነው። ቤተሰቦቼ ከዚህ ላይ የምትመለከቷቸው አንድን ነገር ብቻ የሚገልጡ ወይም ደግሞ ነጠላ እየተባሉ የሚጠሩ ናቸው። እነዚህኞች ደግሞ ብዙ እየተባሉ የሚጠራሉ ማለት ነው። ምክንያቱም ዎችን በጨመርነ ጊዜ ብዛትን ነው የሚገልጽልን፣ ብዙ መሆናቸውን ነው የሚገልጽልን። ስለዚህ ይህንን ባለቅጥያ ቃላት እንደዚህ እያደረግን እየመሰረትን አይተናል ማለት ነው። እናንተ ደግሞ ደብተሮቻችሁ ላይ እየጻፋችሁ ለእኛ ትልኩልናላችሁ ቴሌግራማችን ላይ ማለት ነው። በዚያ መልኩ ራሳችሁን ማስተማር ትችላላችሁ። ቀጣይ ቤተሰቦች አሁንም እንደዚሁ ባለቅጥያ ቃሎችን እየመሰረትን እናያለን። አሁን የምናየው ሶስት ፊደል ያላቸውን ቃላቶች ቅጥያዎችን እየጨመርን እንዴት ባለቅጥያ ቃልን መመስረት እንደምንችልና እንዴት እንደምናነብ እናያለን ማለት ነው። አሁን እዚህ ላይ የምትመለከቱት ተማሪ ነው የሚለው። ተማሪ፣ ተማሪ ከሚለው ቃል ላይ ዎችን እንጨምራለን። በአጠቃላይ ምን ሆነ? ተማሪዎች ይሆናል ማለት ነው። አያያዝ ነው። ተማሪ የሚለውን ዎች ከሚለው ጋር አያያዝ ነው። ተማሪዎች እንላለን። ተማሪዎች እንላለን። ዘማሪ፣ ዘማሪ፣ ዘማሪ ከሚለው ላይ ዎች የሚል ቅጥያ ጨመርንበት። ምን ይሆናል? በአንድ ላይ ዘማሪዎች ይሆናል። ዘማሪዎች ይሆናል ማለት ነው። ቀበሌ፣ ቀበሌ ነበር። ከዚያ ዎችን ስንጨምርበት ቀበሌዎች፣ ቀበሌዎች እንላለን ማለት ነው። ቀበሌዎች እንላለን። አሁን ቅድም ባለ ሁለት ፊደል ነበር። አሁን ደግሞ ባለ ሶስት ዋና ቃል አድርገን ነው እየሰራን ያለነው። ወረዳ፣ ወረዳ፣ ወረዳ ከሚለው ላይ ዎች ቅጥያ ስንጨምርበት ወረዳ አለ፣ ዎች በአንድ አገናኙት። ወረዳዎች፣ ወረዳዎች ብለን እናነባለን ማለት ነው። ወረዳዎች ብለን እናነባለን። ነጋዴ፣ ነጋዴ ዎችን ስንጨምርበት ነጋዴዎች። ከተማ ዎችን ስንጨምርበት ከተማዎች ይሆናል ማለት ነው። ከተማዎች ይሆናል ማለት ነው።
ስለዚህ ቤተሰቦች በዚህኛው በኩል የምትመለከቷቸው እነዚህኞቹ ምንድን ናቸው ማለት ነው? ነጠላ የሚባሉ ናቸው ማለት ነው። ወይም ደግሞ አንድን አይነት ነገር ብቻ የሚገልጹ ናቸው። በዚህኛው በኩል ያሉት ግን ሁለትና ከዚያ በላይ የሆኑ ብዛትን የሚገልጹ ናቸው ማለት ነው። ዎች የሚለውን ቅጥያ ስንጨምርበት። ስለዚህ በማንኛውም ቃል ላይ በማንኛውም ስም ላይ ዎችን ስንጨምር ምን ይሰጠናል ማለት ነው? ብዛትን የሚገልጽ ይሆንልናል ማለት ነው። Okay። አሁንም በቀጣይ እንዲሁ እንመለከታለን። አብራችሁን ቆዩ እየጻፋችሁ፣ እናመሰግናለን። አሁን ደግሞ የምንመለከታቸው አራት ፊደል ያላቸውን ነው። አራት ፊደል ያላቸውን ቃላቶች እንዴት ዎችን እየጨመርን ወደ ብዙ ቁጥር እንደምንቀይር እንመለከታለን ማለት ነው። በጣም ቀላል ነው። በጣም ቀለል አድርገን ነው የምናየው። እናንተም እየጻፋችሁ እየተለማመዳችሁ ተከታተሉ ማለት ነው። ተመራቂ ተመራቂ ዎችን ስንጨምርበት ተመራቂዎች ተመራቂዎች ይሆናል ማለት ነው። ተመራቂ አንድን ለምሳሌ እኔም ብቻ የሚገልጽ ነው። እኔና ጓደኞቼ ሌሎቹ ደግሞ በአንድ ላይ ሆነው የምንመረቅ ከሆነ ምን እንባላለን ማለት ነው? ተመራቂዎች እንላለን ማለት ነው። ተመራቂዎች እንዲያው ብዙ ሆነን ተመራቂ አይባልም፣ ተመራቂዎች ነው የሚባለው። ስለዚህ የመደብ ስህተት እንዳንፈጥር ማለት ነው። የመደብ ስህተት አንተ ለሚለው እኔ ለሚለው ወይም አንተ ለሚለው እነሱ እያልን ማውራት የለብንም። አያችሁ፣ መደብ ስህተት እንሰራለን ማለት ነው። Okay። አቅራቢ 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 ዎችን ስንጨምርበት አቅራቢዎች አቅራቢዎች ብለን እናነባለን ማለት ነው። ተቃዋሚ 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 ከሚለው ላይ ዎችን ስንጨምርበት ተቃዋሚዎች እንላለን ማለት ነው። ተቃዋሚዎች እንላለን። ተመራጭ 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 ዎችን ስንጨምርበት ተመራጪዎች ተመራጪዎች እንላለን ማለት ነው። ተሳፋሪ ተሳፋሪ ዎችን ስንጨምርበት ተሳፋሪዎች እንላለን ማለት ነው። ተሳፋሪዎች ተሳፋሪዎች እንላለን። አድራጊ አድራጊ ዎችን ስንጨምርበት አድራጊዎች እንላለን ማለት ነው። ምን እንላለን? አድራጊዎች እንላለን ማለት ነው። ከዚህኛው በኩል ያሉት ባለ ቅጥያ ቃላት ይባላሉ። እነዚህኞቹ ምንም ቅጥያ የሌለባቸው ቃላቶች እንላቸዋለን ማለት ነው። ወይም ደግሞ ዋና ቃል እያልን እንጠራቸዋለን ማለት ነው እነዚህኞችን። ስለዚህ ዎችን በመጨመር ከዋና ቃል ወይም ደግሞ ቅጥያም ሊኖርባቸው ይችላል። ዎችን ስንጨምርበት ግን ምን አይነት ቃላቶችን ይሰጡናል? ባለ ቅጥያ ያላቸውን ቃላቶች ይሰጡናል ማለት ነው። ቤተሰቦች ለመጨረሻ ባለ አምስት ያላቸውን ፊደላቶች እንዴት እየጨመርነ ዎችን እየጨመርነ እንዴት ወደ ብዙ ቁጥር እንደምናያቸው ወይም ደግሞ እንዴት ባለቅጥያ ያላቸውን ቃላቶች እንደምናነብ አሳያችኋለሁ ማለት ነው። አብራችሁን ቆዩ እየጻፋችሁ፣ አመሰግናለሁ። አስታራቂ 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 ከሚለው ይሄ አሁን አምስት ፊደል ነው ያለው ቤተሰቦቼ። አሁን ምንድነው ቃላት የተመሰረቱት ከፊደላት ነው። ቃላቶች ደግሞ በአንድ ሲያያዙ ሀረግ፣ አረፍተ ነገር፣ አንቀጽ፣ ትልልቅ ንባቦችን እያለ ይቀጥላል ማለት ነው። ስለዚህ ሂደቱ እንደዛ ነው። አስታራቂ አስታራቂ ከሚለው ዎች ስንጨምርበት አስታራቂዎች እንላለን ማለት ነው። አስታራቂዎች። ተመራማሪ ተመራማሪ ዎችን ስንጨምርበት ተመራማሪዎች ተመራማሪዎች እንላለን ማለት ነው። አስገራሚ አስገራሚ ዎችን ስንጨምርበት አስገራሚዎች እንላለን ማለት ነው። ተጠራጣሪ ተጠራጣሪ ዎችን ስንጨምርበት ተጠራጣሪዎች እንላለን። ተመዝጋቢ ዎችን ስንጨምርበት ተመዝጋቢዎች ይሆናል። ተወዳዳሪ ዎችን ስንጨምርበት ተወዳዳሪዎች ይሆናል ማለት ነው። አያችሁ በዚህ መልኩ በዚህኛው በኩል ያሉት እንግዲህ ዋና ቃል ወይም ደግሞ ቅጥያም ያላቸው ሊሆን ይችላል። It's okay፣ ምንም ችግር የለውም። ዎችን ስንጨምርበት ምን ይሆናሉ ማለት ነው? ብዛትን የሚገልጹ ቃላቶች ይሆናሉ ማለት ነው። ብዛትን የሚገልጹ ቃላቶች ይሆናሉ ማለት ነው። ቤተሰቦች በዛሬው የነበረን ትምህርት እንዴት ባለቅጥያ ቃላትን መጻፍና ማንበብ እንደምንችል ነበር ማለት ነው። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ለቻናላችን አዲስ የሆናችሁ subscribe፣ like እያደረጋችሁ ቻናላችንን አበረታቱ። አመሰግናለሁኝ። Thank you.